ሰባኪያነ ወንጌል፣ የስብከተ ወንጌል ኃላፊዎች፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ዘማሪያነ ወንጌል፣ እንዲሁም እግዚአብሔርን ለምናችሁ ለእግዚአብሔር ችግራችሁን ነግራችሁ የእግዚአብሔርን ይቅርታ አግኝታችሁ በሰላም በተስፋ ወደ ጊዜያዊ ቤታችሁ ለመመለስ የመጣችሁ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። ያያሉ የልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። የእመቤታችን የቅድስት ድንግል ማርያም በረከቷ ምልጃዋ ከኛ ጋር ይሁን። የቅዱሳን መላእክት፣ የሰማዕታት፣ የጻድቃን፣ የነቢያቱ በረከት በየቤታችን ይግባ። አሜን በሉልኝ። የማን ነው ይሄ? ማን የሰጠን? ከፍ አድርጉ። ማን የሰጠን? አዎ፣ መናፍቅ አሜን አይልም። ይህን አሜን የሚል ኦርቶዶክሳዊ ብቻ ነው። ለምን ያላችሁ እንደሆነ አሁን ያሉት የመጽሐፍ ቅዱስ ሰዎች ነን የሚሉ ሰዎች መላእክት አያማልዱም ይሏቸዋል። ወጣቱ አዎ ይልና ይቀበላል። ጻድቃን አያማልዱም ይላሉ፣ አዎ ይላሉ። እመቤታችን አታማልድም፣ አዎ ይላሉ። ከዚያ በኋላ አይምሮ ባዶ ሲሆን ወጣቱ ይጠይቃል፣ ታዲያ ማን ነው የሚያማልደን ይልና እነሱ ራሳቸው ጋር ሄደው ታዲያ አማላጅ ማን ነው ሲባል እኔ ነኝ ይላቸዋል። በጣም የሚገርመው ቅዱስ ሚካኤል፣ ቅዱስ ገብርኤል አያማልዱም ያለው ሰው 40 ደቂቃ ሰብክ ያለው ስለዚህ ላባ ልቦኛል ብሎ መሐረብ አንስቶ ይጠርግና ይሄንን የገዛ ይድናል ይላል። የሚያሳዝነው የሰዎቹ ሳይሆን የሚከተሉት ሳያስተውሉ የሚከተሉ ደናቁርት በጣም ያሳዝናል። እግዚአብሔር ከዚያ ይሰውረን። ቅዱስ ዳዊት ምን አለ? ይትባረክ እግዚአብሔር አምላከ እስራኤል ወገብረ መድኃኒተ በማእከለ ምድር አለ። ይህ ማለት የአባቶቻችን የእስራኤል አምላክ እግዚአብሔር በምድር መካከል መድኃኒትን የሰራ፣ በምድር መካከል መድኃኒትን ያደረገ እርሱ ስሙ ይመስገን አለ። መድኃኒት ማን ነው ያላችሁ እንደሆነ መድኃኒት በምድር መካከል ለምድራውያን የተሰጠችዋ ቅድስት ቤተ ክርስቲያን ነች። ምክንያቱም ኢየሱስ ክርስቶስን ስጋው ተፈትቶ ደሙ ተቀድቶ የሚገኝበት መድኃኒት ቅድስት ቤተ ክርስቲያን ነች። ስለዚህ ምን አለ? መድኃኒትን በምድር መካከል ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን አለ። እውነት ነው። ማን ይመስገን? ምንን ያደረገ? መድኃኒትን የሰራ። ታዲያ ይሄ መድኃኒት ለባለጸጎች አይጠቅምም አይባልም፣ ለድሆችም ደግሞ አይገባም አይባልም። ለባለስልጣናት ይሰጣል፣ ለምዕመናን ደግሞ ለተራው ሕዝብ ደግሞ አይሰጥም አይባልም። መድኃኒቱ እኩል የሚያገለግል ነው። የሚገርመው 6 ቀን እናንተ መከራችሁን አይታችሁ ነጋዴዎች ትነግዱና በኪሳራ ትቆያላችሁ። መንግስት ሰራተኞች ስራ ትሰሩና ግን አትረኩም። ሁሉም በየፊናው ይሮጥና ሁሉም በሮጠበት እርካታ አይኖረውም። ስለዚህ 6 ቀን ሙሉ የሚሰርቅም አለ። ሲሰርቅ ይከርምና ሰባተኛ ቀን ሲደርስ ወደ ቤተ እግዚአብሔር ይመጣል። ወዴት ይመጣል? ወደ ቤተ እግዚአብሔር። ሌባውም ይመጣል፣ የተሰረቀበትም ይመጣል። እንደው እኮ ይገርማል። እንደ ሰው ሰውኛው ሌባ መምጣት ነበረበት እ? አዎ። ግን ሌባው ነጠላውን ለብሶ የተሰረቀበትም ነጠላውን ለብሶ ወደዚህ መድኃኒት ቤት ይመጣል። ሌባው የሚመጣው ምን ለማለት ነው? በል ውስጥ ይቅር በለኝ ለማለት ይመጣል። በጣም የሚገርመው ነገር ሞባይል የጠፋባችሁ ሰዎች እዚህ ውስጥ ካላችሁ ምን እግዚአብሔር ሆይ ሰርቄያለሁ ይቅር በለኝ ይላል። የጠፋበት ምን ገንዘቤ ጠፍቷል፣ ምን አድርግልኝ አስገኝልኝ ይላል። እግዚአብሔር ታላቅ ሰውንም ይሰማል። ሌባው ለድጋሚ እንዳይሰርቅ ይፈልጋል እንጂ የሰረቀውንማ ይቅር በለኝ ካለ ይቅር ይለዋል። ስለዚህ ሌባው ይቅር ተብሎ ይኬዳል። የጠፋበት ደግሞ እግዚአብሔር ሞልቶለት ይሄዳል። ሁለቱም መድኃኒትን አገኙ። ይሄን ድንቅ መድኃኒት ፍለጋ እዚህ መጣ። ክብር ምስጋና ለእግዚአብሔር ይሁን። ገባችሁ ጊዜ በሉ እግዚአብሔርን እንዳትረሱ ተጠንቀቁ። ይህን የምታገኙት በኦሪት ዘዳግም ምዕራፍ 8 ቁጥር 11 ላይ ነው የምታገኙት። እንድገመው። በጠገባችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ። ምን በሆናችሁ ጊዜ? እንግዲያውስ ጥያቄ ልጠይቃችሁና ወደ ትምህርታችን እንሄዳለን።
የናዝሬት ገበሬዎች የሚጠግቡት በጥር ወር ነው ወይስ በነሐሴ ወር ነው? ስታዩ እግዚአብሔር ሕዝቡን እንዴት አድርጎ ከመከራ እንዳወጣቸው ነገራቸው። መጀመሪያ አምላካችሁ እግዚአብሔር እናንተን ለመፈተን በበረሃ እንድትራቡ አደረጋችሁ። እናንተም ተራባችሁ፣ ተጠማችሁ። እግዚአብሔር ግን እናንተ አይታችሁ የማታውቁትን ምግብ ከሰማይ አወረደና መገባችሁ። በዓይናችሁ አታውቁም፣ መረጃውም የላችሁ። ከሰማይም እንጀራ ሲዘንብ አላያችሁም። ያያችሁት ዝናብ ሲዘንብ ብቻ ነው። ነገር ግን እግዚአብሔር በዘመናችሁ ዝናብን ሳይሆን እንጀራን አዘነበና መገባችሁ። ታዲያ ያን ሁሉ ካደረገ በኋላ 40 ዓመት ሙሉ በእግራችሁ ስትሄዱ ጫማችሁ አልተቀደደም አለ። በአንድ ልብስ ሆናችሁ እያለ ቅማል አልበላችሁም አለ። ደግሞ ልብሳችሁም ለ40 ዓመት ሙሉ አልተቀደደም አለ። ማን ስለሚጠብቅ? እግዚአብሔር ስለሚጠብቅ። ታዲያ ከዚህ በኋላ እግዚአብሔር ወደ ማለላችሁ ወደ ከተማችሁ ሊመልሳችሁ ቃልም ገባላችሁ፣ ደግሞም ትመለሳላችሁ አለ። ለነቢዩ ለሙሴ ሲናገር ሕዝቡ ወደ ከተማው ከተመለሰ በኋላ ተረጋግቶ መኖር ሲጀምር ምን እንደሚሰራ ስለሚያውቅ ነው ይሄንን የተናገረው። እኔ ሕዝቡን ወደ ሀገራቸው መልሳቸዋለሁ። ወደ ሀገራቸው በተመለሱ ጊዜ ጥሩ ጥሩ ጎጆ ቤቶችን ይሰራሉ፣ ማደሪያዎቻቸውን ይሰራሉ፣ በእጃቸውም ሰርተው እህሉን ያስገባሉ፣ የሚነግዱትን በረከትን ያገኛሉ። ነገር ግን ይሄ ሁሉ ሲሆን እንዲህ ብለህ ንገራቸው፣ እኔ ይሄን ያገኘሁት በጉልበቴ ሰርቼ በአእምሮዬ አስቤ ወጥቼ ወርጄ ለፍቼ ያመጣሁት ሀብት ነው ብላችሁ እንዳታስቡ ተጠንቀቁ። ያኔ በከተማችሁ ትጠግባላችሁ፣ ያኔ በከተማችሁ ትደልባላችሁ። በጠገባችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ። ለምን ያላችሁ እንደሆነ ውሃ በሌለበት ከአለት ላይ ውሃን እያፈለቀ ያጠጣችሁን እግዚአብሔርን አስታውሱ አለ እግዚአብሔር። Yommuu quuftan Waaqayyoon akka hin irraanfanne, Waaqayyoon akka hin daganne of eeggadhaa. Waaqayyo abbaan keessan waggaa 40 innaa miilla keessaniin deemtan kopheen keessan hin ciccinne, huccuun keessan sin irratti hin dhumne, hinjiraan sin hin nyaanne, Waaqni abbaa keessan wanta sin hin beekne, wanta sin kanaan dura ijaan hin argine, samiidhaa bokkaa duwwaa kan roobsaa ture, amma garuu buddeena isinii roobsaa jira. Isa isin nyaattan sana isin hin yaadattu. Kan inni isa isiniif godhe isin qoruudhaafi yommuu sanaa hin quuftu, biyya keessanittis hin deebitu. Magaalaa keessan keessannaa teessan harka keessaniin hojjettanii argattu. Yeroo san isin qotiyyoo qotattan qotiyyoon keessan hin gala, midhaan keessan gombisaa keessa guuta, qarshiin keessanis birriin keessanis mana keessan keessa guuta. Yommuu sana akkas jettanii akka hin yaadne of eeggadhaa. An kana kanin argadhe abbaa keessan bakka bishaan hin jirretti kattaa addaan cabsee kan isin obaasaa ture isa akka ta'e baraa. Kanaaf oolmaa Waaqayyoo hin irraanfatinaa jedhamee barreeffamee jechaadha. ያኔ ምን አለ? አለትን ከውሃ ላይ አለትን እያፈለቀ ያጠጣችሁን እግዚአብሔርን አስቡ እንዳትረሱ አለ። እግዚአብሔር የዋለላችሁን ውለታ እንዳትረሱ። ዛሬ 12ኛ ክፍል ተማሪ ብትጠይቁት እንዴት ነው ዘንድሮ four የዘጋኸው ብትሉት ዘንድሮ እኮ ቸክለናል ነው የሚላችሁ። የትኛውን ችካል እንደቸከለ እግዚአብሔር ነው የሚያውቀው። እየሰማችሁ አይደል? እግዚአብሔር አይምሮዬን ከፈተልኝ የሚል በጣም ጥቂት ሰው ታገኛላችሁ። ግን እውቀትን የሚሰጥ ማን ነው? ንገረኝ። እውቀትን የሚሰጥ ማን ነው? እግዚአብሔር ከሆነ እናንተ ጥሩ ውጤት ስታመጡ እንዲህ ብላችሁ አስቡ፣ እግዚአብሔር ነው ያጠናሁትን በሕሊናዬ እንዲቆይልኝ ያደረገ። ይህን ጥበብና ማስተዋል የሰጠኝ ማን ነው በሉ ነው፣ እግዚአብሔር ነው በሉ። ምክንያቱም በምድር ላይ ሴቶች ከወለዱት እንደ ጠቢቡ ሰለሞን ያለ ጥበበኛ በምድር ላይ አልነበረም። እርሱ ደግሞ ዝም ብሎ አላገኘም። ገና 12 ዓመት ሆኖ ሳለ ወደ እግዚአብሔር ፊት ቀርቦ ጸለየ። እግዚአብሔር በፊቱ ቆመ ነው የሚለው። ቆመና ምን ላድርግልህ፣ ምን እንዳደርግልህ ትፈልጋለህ አለው ይላል። እግዚአብሔር በፊታችሁ ቆሞ ምን ላድርግልህ ቢላችሁ ምን የምትለምኑት ይመስላችኋል? ራሳችሁን እስቲ አንዴ ጠይቁ። ይሄኔ V8 የሚጠይቅ አለ እዚህ ቁጭ ብሎ፣ አይ እኔማ ሀመር ይሻለኛል ይላል። እግዚአብሔር ሳይለኝ እኔ አይ አንድ ደህና ፎቅ ቢሰጠኝ በቃ እሷን እየቸበቸብኩ እኖራለሁ የሚል ሊኖር ይችላል። እየሰማችሁኝ ነው አይደል? ምክንያቱም እግዚአብሔር ጋር የሌለ ነገር ስለሌለ። ጠቢቡ ሰለሞን ቆመ።
በፊቱ ያለው እግዚአብሔር ነው። ምን ልስጥ ያለው እርሱ ነው። ሰማይንና ምድርን የሰራው እግዚአብሔር በፊቱ ቆሞ ምን ልስጥ ስል ምን ሊለምን ይችላል? ሁሉ ያለውን እግዚአብሔርን መለመን አንዳንዴ ያቅታቸዋል። ምክንያቱም ቆርቆሮ ብትለምኑት ሸክላ ይቀራል፣ ቤት ብትለምኑት መኪና ይቀራል፣ መኪና ብትለምኑት አትጠግቡም። ሰማይ ላይ መውጣት ትፈልጋላችሁ። ስለዚህ የምትለምኑት ነገር ግራ ይገባችኋል። እርሱ ማን ስለሆነ? እግዚአብሔር ስለሆነ። የአንድ ፋብሪካ ባለቤት ቢሆን የሚያመርተውን ምርት ትጠይቃላችሁ። ይሄ እግዚአብሔር ነው። ሁሉን መስጠት የሚችል እግዚአብሔር ነው። ስለዚህ ምን አለ? ጥበብና ማስተዋልን ብቻ ስጠኝ አለ ነው የሚለው። ምንና ምንን? ጥበብና ማስተዋልን። ሕዝብን እንዳስተዳድር ብቻ ጥበብና ማስተዋልን ስጠኝ አለው። ከዚያ እግዚአብሔር ምን አለ? አባቶች እስከ ዛሬ የለመኑኝ አለ ብዙ አህዮችን፣ ብዙ በጎችን፣ ብዙ ከብቶችን ነበር የለመኑኝ። አንተ ግን እሱን ትተህ ጥበብና ማስተዋልን ብቻ ለመንከኝ። ስለዚህ አለ ከዚህ ከጥበብና ማስተዋል ጋር በምድር ላይ ያለውን ነገር በሙሉ ሰጥቻለሁ። ነገር ግን አለ አንተ ሁሉን ነገር ካደረግክ በኋላ፣ ሁሉን ካገኘ በኋላ እግዚአብሔርን እንዳትረሳ ተጠንቀቅ። ከአንተ ውጪ ከሃይማኖት ውጪ ያሉትን ሴቶች እንዳትከተል ተጠንቀቅ። እነርሱም ጣዖትን የሚያመልኩ ስለሆኑ እነርሱ ጋር ጓደኛ እንዳትሆን ተጠንቀቅ አለው። ከዚህ በኋላ ነው ጠቢቡ ሰለሞን በምድር ላይ በጣም ልዩ ሰው ሆነ። በጥበብም በገንዘብም በምንም ከፍ ያለ ሆነ። ከዚያ በኋላ ሁሉ ሲሞላ እግዚአብሔር ያለውን ነገር መርሳት ጀመረ። ትልቁ ጥፋት የመጣው ነው። እየሰማችሁ ነው አይደል? የሰው ልጅ ስለሆነ ከዚህ በኋላ ሁሉ ነገር ሞላ። ኢትዮጵያውያን ሳይቀሩ የእሱን ጥበብ ለማየት ወደ እስራኤል ሀገር ወደ ኢየሩሳሌም ይሄዱ ነበረ። ግን እርሱ መጨረሻ ላይ የተሰጠውን ነገር በሙሉ እያየ እያየ ግን እግዚአብሔር ያለውን ነገር መርሳት ጀመረ። ስለዚህ የእግዚአብሔርን ቤት የሰራ ሰው፣ በምድር ላይ ለእግዚአብሔር ትልቁን ቤተ መቅደስ የሰራ ሰው ከአሕዛብ ሴቶች ፍቅር ተነደፈ ይላል መጽሐፍ። ስታነቡት ራሱ በአሕዛብ ሴቶች ፍቅር ተያዘ አይደለም የሚለው፣ በአሕዛብ ሴቶች ፍቅር ተነደፈ ይላል። መነደፍ ደግሞ በእባብ እንጂ በሰው አልነበረም። ስለዚህ የሚገላችሁ ነገር የሚነድፋችሁ ነው ማለት ነው። ስለዚህ ሁሉን ነገር ተወ። እግዚአብሔርን ማምለክ፣ እግዚአብሔርን መፍራት፣ እግዚአብሔርን መውደድ የነበረው ልብ አሁን በሴቶቹ ፍቅር ተነደፈ። ሲጠይቃቸው እንዲህ አሉ፣ ምንም ችግር የለውም ወደኛ ትገባለህ፣ ግን አሉ እግዚአብሔር የምትለውን ካድና እግዚአብሔር ለእግዚአብሔር በሰራበት ቤተ መቅደስ ፊት ለፊት ለእኛ ጣዖት መስገጃ ስራ አሉት ይላል። እየሰማኝ ነው። ከዚያ በኋላ ይሻለና እግዚአብሔር የሚመለክበት ፊት ለፊት ላይ ለጣዖት መስገጃን ሰራ ይላል። ከዚያ በኋላ ሁሉን የሰጠ እግዚአብሔር ከሰማይ እንደገና ድምፅ አመጣ። ይሄን ስላደረግ የእስራኤል መንግስት ለሁለት ትሰነጠቃለች አለ። እስከ ዛሬ ድረስ አንድ አልሆኑም። እየሰማችሁ ነው። 10ሩን ነገድ ለባሮችህ እሰጣለሁ። አንተ ስትገዛቸው የነበራችኋቸው ልጆች አንተን መልሰው ይገዛሉ፣ ለባሮቻቸው የሚገዙ ይሆናሉ። ነገር ግን ለአንተ ሳይሆን ለቅዱስ ዳዊት ለአባትህ እንደ ልቤ ላልኩት ሁለቷን ነገድ ትቻለሁ አለ። ወንድሞቼ አባቶቼ፣ የያዛችሁት ነገር እግዚአብሔርን በካዳችሁ ጊዜ፣ እግዚአብሔርን በተዋችሁ ጊዜ ይተዋችኋል። ምንም ጥያቄ የለውም። የገዛ ገንዘባችሁ ለእናንተ ጠላት ይሆናል። የገዛ ልጆቻችሁ በእናንተ ላይ ጠላቶች ይሆናሉ። የእግዚአብሔርን ልጆች አድርጋችሁ ካላሳደጋችሁ የወለዳችኋቸው ልጆች ተመልሰው ለእናንተ ጠላት ይሆናሉ። ስለዚህ ተመልሰው የ40ውን ዓመት ሽማግሌ፣ የ80ውን ዓመት ሽማግሌ የ15 ዓመት ወጣት በእግሩ መርገጥ ይጀምራል። የእግዚአብሔር በረከት ከሕዝቡ መካከል ይለያል ማለት ነው። ስለዚህ ልናስተውል ያስፈልጋል። አባቶቼና እናቶቼ፣ ልጆችን ወልዳችሁ ለቤተ እግዚአብሔር የማትሰጡ ከሆነ፣ የእግዚአብሔርን ቃል የማይሰሙ ከሆነ ያላቸው እድል አንድ ብቻ ነው፣ የሰይጣንን ቃል መስማት ነው። ሰው ወይ የእግዚአብሔርን ቃል ይሰማል ወይ ደግሞ የሰይጣንን ቃል ይሰማል። በዚህ ዓለም ላይ ያለው ሁለት እድል ብቻ ነው። ስለዚህ በዚህ ሁለት እድል መጠቀም ያስፈልጋል። እናንተ ልጆቻችሁ የእግዚአብሔርን ቃል የማይሰሙ ከሆነ እየሰሙ የሚያድጉት የሰይጣንን ቃል ነው። የሰይጣንን ቃል እየሰማ የሚያድግ ልጅ ደግሞ ቤት ውስጥ ማሳደግ ማለት ዘንዶ ማሳደግ ማለት ነው። ሲያድግ የሚውጣችሁ ዘንዶ ማለት ነው። ስለዚህ የማንን ቃል ይስሙልን?
የእግዚአብሔርን ቃል እንድንሰማ ቅዱስ ፈቃድ ይሆንልን። ታዲያ ምን አለ? ወደ ከተሞቻችሁ በተመለሳችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ። ለምንድን ነው 40 ዘመን ያላቸው? ለምንድን ነው ቅማል ሳይበላቸው ያላቸው? ለምንድን ነው ጫማቸው ሳያልቅ ያላቸው ያላችሁ እንደሆነ ገና ከእስራኤል ሀገር ሲወጡ፣ ህዝቡ ገና ከባርነት ሲወጣ ከዚህ በፊት እንደሰማችሁት እግዚአብሔርን ለመነ። እግዚአብሔርን ሲለምን ሲጮህ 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 እግዚአብሔር ጩኸቱን ሰማ። ከሰማ በኋላ እኔ ህዝቡን ነፃ አወጣለሁ፣ ሂዱና እናንተ ምሯቸው አለ። እነ ሙሴ ሲመሯቸው ግን አንድ ነገር አሰቡ። ምን ይበላሉ ብለው አሰቡ። ሁሌም እንዲህ የምናስበው ስለ ምድራዊ ምግብ ነው። ቅዱሱ ሲጽፍ ምን አለ? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡዕ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም። አንቺ ንጹሕ የወርቅ መሶብ ነሽ አለ። የምን መሶብ? የወርቅ መሶብ፣ በውስጧ ደግሞ የሚበላ እንጀራ ያለበት አለ። ምን አይነት እንጀራ? የሚበላ። ያ እንጀራ ደግሞ አለ የሕይወት እንጀራ ነው አለ። የምን እንጀራ? የሕይወት እንጀራ። ለምን እንዲህ አለ ብትሉ የሞት እንጀራ ስላለ። አሁን እኛ የምንባላበት ምድራዊው እንጀራ የሞት እንጀራ ስለሆነ፣ ሰው የሚገዳደልበት እንጀራ አሁን ያለው የሞት እንጀራ ነው። ስለዚህ ይህንን የሞት እንጀራ እየበላን እርስ በራሳችን እንገዳደልበታለን። የክርስቶስን እንጀራነት የበላ ሰው በሕይወት የሚኖር፣ ሕይወትን የሚያድል፣ ሕይወት ያለው ሰው ነው። ነገር ግን የሞትን እንጀራ ይበላል የተባለው በምድር ላይ አሁን ያለበት እንጀራ ነው። ራሻና ዩክሬን እየተጣሉበት ያሉበት እንጀራ ማለት ነው። ኦሮሞና አማራው እየተጋፋበት ያለው፣ ትግሬና ጎንደሬው እየተጋፋበት ያለው፣ ጉራጌና ቤኒሻንጉሉ እየተባላበት ያለው ይህ የሞት እንጀራ ወንድሞቼና አባቶቼ ለፖለቲከኞች ሊጠቅም ይችላል። እናንተ ግን በደንብ ስሙኝ። እናንተ የክርስቶስ ልጆች ናችሁ። የክርስቶስ ልጆች ከሆናችሁ ያላችሁ እድል አንድ እድል ብቻ ነው። እሱም ደግሞ ሰማያዊ እድል ነው። ስለዚህ እግዚአብሔር በመካከላችሁ ከሆነ በዚህ በመጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ፣ መጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ እንዲህ ብሎ ጌዴዎን ጠይቋል። እግዚአብሔር ከኛ ጋራ ከሆነ ይህ ሁሉ ለምን ደረሰብን ነው ያለው። እስቲ ከኔ ጋራ በሉ፣ እግዚአብሔር በሉ፣ ከኛ ጋራ ከሆነ ይህ ነገር ሁሉ ለምን ደረሰብን? እንዲህ ብሎ ተናግሯል። ታዲያ ከኛ ጋራ ያለው እግዚአብሔር ነው ወይስ ሰይጣን ነው? ንገሩን። እግዚአብሔር ነው ወይስ ሰይጣን ነው? እግዚአብሔር ከኛ ጋራ ከሆነ እግዚአብሔር በመካከሉ ያለው ሰው በፍቅር የሚኖር እንጂ አንዱ የወንድሙን ደም የሚያፈስበት ማህበር የእግዚአብሔር ማህበር ሊባል አይችልም። ስለዚህ ወንድሞቼ በደንብ አስተውሉ። የሞተው ሰው ከአስከሬኑ ላይ ሄዳችሁ ስታዩ መስቀል አለበት። ቆሞ እየተኮሰ ያለው አንገቱ ላይ ስታዩ መስቀል አለበት። ስለዚህ ማን ነው ትክክል? እግዚአብሔር ከእናንተ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሆነ? ወንድም ወንድሙን እንዴት ይጠላል? ወንድም የወንድሙን ደም እንዴት ያፈሳል? ሰው በዘር እንዴት ሕይወቱን ያጣል? ሰው በመታወቂያ እንዴት ይለያያል? እግዚአብሔር ከኛ ጋር ከሆነ እኛ አንድ ነን ማለት ነው። እንኳን አይደለም እኛ፣ ከኛ ሃይማኖት ውጭ የሆኑ ሰዎች እንኳን ከኛ ጋር አንድ ናቸው። ምክንያቱም የፈጠራቸው ማን ነው? ምንም ጥያቄ የለውም። የአመለካከትና የእምነት ለውጥ ካልሆነ በስተቀር ሁላችንን የፈጠረን እግዚአብሔር አንድ ከሆነ፣ እግዚአብሔር ከኛ ጋር ከሆነ የሚጠሉንን የምንወድ መሆን አለብን ማለት ነው። እኛ እነሱን የምንጠላ ከሆነ የትኛው እግዚአብሔር ነው ከኛ ጋር ያለው? ጌዲዮን የጠየቀው ይሄንን ነው። ታዲያ አለ እግዚአብሔር ከኛ ጋር ከሆነ አባቶቻችን ስለ እግዚአብሔር ሲነግሩን የነበረው ታሪክ የት ሄደ አለ። ከጠላቶቻችን እጅ ያዳኑን እነሱ እግዚአብሔር ነው ብለው ይነግሩን ነበረ። ዛሬ ያ እግዚአብሔር የት አለ? እኛ በመከራ ውስጥ ነው ያለነው። በየጉድጓዱና በየዋሻው እየተደበቅን ነው ያለነው። ያኔ የነበረው እግዚአብሔር ዛሬ ከኛ ጋር የት ሄደ አለ። ያኔ የነበረው ኢትዮጵያዊ የት ሄደ? አሁን ዛሬ ታሪክ ስታነቡ ኢትዮጵያውያን አብረው ነው የሚበሉት ይባላል። ዛሬ ግን አብረው ነው የሚበሉት ቢባል ሳቅ ነው፣ እየተባሉ ነው ቢባል ነው ጥሩ። ምክንያቱም አብሮ መብላት ስላልቻለ ወንድሞቼ አባቶች፣ 10 በጎችን ከኦሮሚያ፣ 10 በጎችን ከአማራ፣ 10 በጎችን ከትግራይ ብታመጡ ስንት ይሆናሉ? ንገሩኝ፣ ስንት ይሆናሉ? እነዚህ 10ሩን ከአሜሪካ ጨምሮ ስንት ሆኑ?
እነዚህን 40 በጎች በአንድ ላይ በአንድ ሜዳ ላይ ብትለቁ አብረው ይበላሉ አይበሉ? እነዚህም በሰው ብትተኳቸው አይበሉ። ስለዚህ የሰው አይምሮ ከእንስሳ በታች ሆኗል ማለት ነው። ስለዚህ ቅዱስ ዳዊት ምን አለ? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ሆኖ ሳለ አላወቀም፣ እንደሚጠፉ እንስሶችም ሆነ ሕግ እንዳልተሰራላቸው እነሱንም መሰለ አለ። በ80 አሐዱ መጽሐፍ ላይ እዝራ የተባለው ጸሐፊ ደግሞ ምን አለ? እንስሳትሰ ይኄይሱነ አለ። እንስሳትማ ከኛም ይበልጣሉ አለ። ይህን አባቶቻችን ሲተረጉሙ ምን አሉ? እንስሳትን በትልቅ ተራራ ላይ እንዲግጡ ብትለቋቸው እዚያ ተራራ ላይ እየበሉ እየበሉ ቢሄዱና ገደል ውስጥ የለመለመ ሳር ቢያገኙ እሱን እንበላለን ብለው ዘለው አይገቡም፣ አይሰባበሩም። ቀስ እያሉ ያገኟትን እየበሉ ይሄዳሉ። የሰው ልጅ ግን አለ ተራራ ላይ ሆኖ እታች የተሻለ ኑሮ ካገኘ እሱን እኖራለሁ ብሎ ዘሎ ይገባና ተሰባብሮ ይሞታል አለ። እውነት ነው ይሄ። ወደ ሆስፒታል ብትሄዱና አንድ HIV ኤድስ የያዘውን ሰው ብታዩ አንሶላውን ብታነሱ ከስጋው ጋር ሲቀደድ ሲቦጨቅ ታያላችሁ። በጣም ሰቅጥጧችሁ ትመጣላችሁ። ከመጣችሁ በኋላ ማታ ዝሙት ደግሞ እንደገና ይሰራል። ስለዚህ ከእንስሳት ያነሰ አይምሮ ማለት ይሄ ነው። ሄደን ሆስፒታል የጠየቅናቸው፣ ሄደን እስር ቤት የጠየቅናቸውን ሰዎች እዛ ከጠየቅናቸው በኋላ ስንመለስ በበነጋታ ወይም በወሩ እነሱ በሰሩት ወንጀል ሰርተን እንደገና እንመለሳለን። ስለዚህ አይምሮ ማጣት ማለት ይሄ ነው። ወንድሞቼና አባቶቼ ካላስተዋልን በስተቀር ይሄ አይሆንም። ጌታ ሲያስተምር ምን አለ? በማቴዎስ ወንጌል ምዕራፍ 23 ላይ እንዲህ አለ። ሰዎችን ሁሉ ሰብስቦ ያስተምራል። እንደዚህ ሲያስተምራቸው አሁን እናንተ ሞባይሎቻችሁን ሶፍትዌሩን እንደምታዩ ጌታ ደግሞ የሁሉንም ልብ ማየት ጀመረ እያስተማረ። እየሰማችሁኝ ነው? እኔ ባያችሁ ነጠላችሁን ነው ማየው። እሱ ግን እግዚአብሔር ልቦናቸውን በሙሉ ሁሉንም ያያል። ከሚያስተምራቸው ሰዎች መካከል አንድ ሰው መልካም ልብ ያለው ሰው ጠፋ። ከዛ በኋላ ቆም አለና እንዲህ አላቸው፣ እናንተ ጻፍትና ፈሪሳውያን አለ የሚያማምሩ የተለሰኑ መቃብሮችን ትመስላላችሁ አላቸው። እየሰማችሁ ነው? ይገርማል። ያማሩ የተለሰኑ መቃብሮችን ትመስላላችኋል። ምናልባት መላከ ብርሃናት ሊያርሙኝ ይችላሉ። የናዝሬት ምናልባት ናዝሬት ያለው መቃብር ብዙ ላያምር ይችላል። አሁን 4 ኪሎ ቅድስት ሥላሴ መንበረ ጸባዖት ብትሄዱ ከማማሩ ከውበቱ የተነሳ አሁን እንዳውም ገንዘብም እየተከፈለ ይመስለኛል ለጎብኚዎች ክፍት ሆኗል። ስትሄዱ በጣም ያምራል። ውስጡ ስትሄዱ እዛ ውስጥ ገብታችሁ እየጎበኛችሁ እንዳውም ነሸጥ ያደረጋችሁና ወይኔ እኔስ ሞቼ መቼ ነው እንደዚህ የሚሰራልኝ ነው። እውነት ነው የምላችሁ፣ በጣም ያምራል። ግን ምን አለ ጌታ ሲናገር በዚህ ውስጥ አለ በዚህ ውስጥ ያሉ የተልከሰከሱ ስጋዎች፣ የረከሱ ማንነቶች፣ የወደቁ ማንነቶች እዚህ ውስጥ አሉ። የፈረሰ ዓይን፣ የፈሰሰ ዓይን፣ የተልከሰከሰ ማንነት እዚያ ውስጥ አለ። እዚያ ቦታ ላይ እነዚያ ቢከፈቱ መቃብሮቹ መቆም አትችሉም አለ። ስለዚህ ሲያስተምር ምን አለ? መጀመሪያ ውስጡን እጠቡ፣ ውስጡን አጥሩ፣ ከዚያ በኋላ እላዩ የጠራ ይሆናል አለ። አባቶቼ እናቶቼ፣ ነጭ እንለብሳለን፣ ውስጥ ጥቁር ነው። ምን ታረጋለህ? ምን ዋጋ አለው? ዋጋ የለውም እኮ። ከረባት አስረን እንሄዳለን፣ ልባችን ውስጥ ደግሞ የተዥጎረጎረ እባብ አለ። ምን ዋጋ አለው? ትስቃላችሁ፣ ውስጣችሁ ግን ይቦጭቀዋል። ምን ዋጋ አለው? ይሄ ከሆነ እግዚአብሔር በመካከላችን እንዴት ይገኛል? ስለዚህ ወንድሞቼና አባቶቼ በጠገባችሁ ጊዜ ማን እንዳትረሱ? እግዚአብሔርን እንዳትረሱ ተጠንቀቁ። በጠገባችሁ ጊዜ እግዚአብሔርን ብቻ አይደለም፣ በጠገባችሁ ጊዜ ወንድሞቻችሁ እንዳትረሱ ተጠንቀቁ። እናንተ በሕይወት እዚህ አሁን ያላችሁት ምናልባት ከእግዚአብሔር በታች የረዷችሁ ብዙ ሰዎች አሉ። ጫማ የገዙላችሁን ዛሬ ትረግጧቸው ይሆናል። ልብስ የገዙላችሁን ሰዎች ዛሬ ልብሳቸውን ትቀዱባቸው ይሆናል። ትረሳላችኋ። ስለዚህ ቆም ብላችሁ ዛሬ እኔ የደረስኩት እግዚአብሔር አድርሶኛል፣ ግን በማን ምክንያትነት እንዲህ ያደረገልኝ በሉ። ዛሬ እመቤታችንን የምናከብራት ምክንያተ ድኂን ስለሆነች ነው። በዚህ በማቴዎስ ወንጌል ምዕራፍ 12 ላይ እንዲህ ተብሎ ተጽፏል፣ የተከተሉትን ሁሉ አዳናቸው ይላል። እስቲ ከኔ ጋር በሉ፣ የተከተሉትን ሁሉ አዳናቸው። እንደዚህ አይነቱ ጽሑፍ የተጻፈው በዚህ መጽሐፍ ላይ ብቻ ነው። ለምን ያላችሁ እንደሆነ የተከተሉትን ማዳን የሚችል ማንም የለም። በምድር ላይ ብታዩቸው አንድ ሰው የልብ ስፔሻሊስት ካልሆነ በስተቀር ልብን ማከም አይችልም። ግን በልብ ስፔሻሊስት የሆነ ሰው ጭንቅላት ቀዶ ጥገና ያደርጋል? ንገሩኝ፣ ያደርጋል? አያደርግም። ምክንያቱም በሳይንስ የተማረው ስለ ልብ ብቻ ነው። በኩላሊት ስፔሻሊስት የሆነ ሰው ልብ ላይ አይሰራም። የሚሰራው አንድ ነገር ብቻ ነው። ስለዚህ እናንተ እግራችሁን ታማችሁ ኩላሊት ስፔሻሊስት ጋር አትሄዱ፣ ወይ ራሳችሁን ታማችሁ ልብ ስፔሻሊስት ጋር አትሄዱ። የምትሄዱት አንድ ቦታ ብቻ ነው። ሰውየው አንድ ብቻ ስለሚችል። ምክንያተ ድኂን ተብላ እመቤታችን የወለደችው ኢየሱስ ክርስቶስ ክብር ምስጋና ይግባውና እርሱ ግን ምዕመናን ወደ እሱ የሚሄዱት በሙሉ የሚድኑ ይሆናሉ። አሁን ወደ ቤተ እግዚአብሔር የሚመጣ ሰው አንድ አይነት ችግር አይደለም ይዞ የሚመጣው። አንዱ እግር በሽተኛ ነው፣ አንዱ ልብ በሽተኛ ነው፣ አንዱ አይምሮ በሽተኛ ነው፣ አንዱ ደዌው ከፍተኛ ነው። እነዚህ ሁሉ ወደ ቤተ እግዚአብሔር ይመጡና ኢየሱስ ክርስቶስ ፊት ይቀርባሉ። ሲመጡ ያንተ ከባድ ነው አሜሪካን ሂድ አይልም። ያንተ ደግሞ በጣም ከመጠን በላይ ከባድ ነው፣ ቀዶ ጥገናው የሚደረገው እዛ ህንድ ሀገር ነው አይላችሁም። ሁሉንም እኩል ያድናል። ሁሉን እኩል የሚያድን የት አለ ምዕመናን? ይሄ ሁሉን እኩል ማዳን የቻለ የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ነው እሷ ምክንያተ ድኂን የተባለችው። እሷን የሚረሳ ትውልድ እንዴት ይድናል ታዲያ? ምክንያተ ድኂን ከተባለች መድኃኒታችን ኢየሱስ ክርስቶስን ይዛ የወለደችልንን እመቤታችን ረስቶ መድኃኒቱን ብቻ ልከተል ያለውማ እንዲያውም መጀመሪያ የሚጣላው ከድንግል ማርያም ጋር ሳይሆን ከጌታ ጋር ነው። ስለዚህ ወንድሞቼ ቅዱሳኑን ብቻ ሳይሆን በሕይወታችሁ የረዷችሁን ሰዎች አክብሯቸው፣ ለነሱም ጸልዩላቸው። በሕይወታችሁ ትልቅ ነገር አድርገውላችኋልና። ግን ዛሬ እዚህ ተንቀባራችሁ ስትቀመጡ ከጀርባችሁ ያቺ ድሃዋ እናታችሁ ትዝ ትበላችሁ። እናንተ እዚህ ስትበሉ ስትጠግቡ የምትራበዋ እናታችሁ እዛ የምታለቅሰዋ እናታችሁ ትዝ ትበላችሁ። ዛሬ የጠገባችሁ ትላንት የተራባችሁበትን ዘመን እንዳትረሱ። ምክንያቱም እንዲህ የቀረ ሰው የለማ በምድር ላይ። ዛሬ ሁሉ ነገር የሞላላችሁ ሰዎች ትላንት ለምኑ ነበረ። ነገ ደግሞ ዛሬ ድሃ የሆናችሁ ነገ ደግሞ ያልፍላችኋል። ስትጠግቡ እግራችሁን በቤተ እግዚአብሔር ላይ እንዳታነሱ ተጠንቀቁ። ትላንትና የእመቤቴ ጸበል ይምረኛል ብሎ ያስብ የነበረ ሰው አንድ ዲግሪ አንጠልጥሎ ከመጣ በኋላ ሂድና የእመቤቴን ጸበል ተጠመቅ ስትሉት አይ ጸበሉ ቢመረመር ኬሚካል አያጣም ይላል። ከዚህ በላይ ድንቁርና የለም። ከዚህ በላይ አለማወቅ የለም። እውቀት ከሆነ ምዕመናን፣ እውቀት ከሆነ እውቀት ሰማያዊ እውቀት ነው። እሱ ደግሞ መንፈሳዊ እውቀት ነው። እርሱ ደግሞ የሚገኘው በቤተ እግዚአብሔር ነው። ለምን ያላችሁ እንደሆነ አሁን የምታደንቋት አሜሪካና ራሻ ይህን ሁሉ ዓመት ሰው ለመግደል ሰው ለማጥፋት ታላላቅና ከባድ መሳሪያዎችን ሰርተዋል። በአንድ ሰዓት አንድን ከተማ የሚያጠፋ መሳሪያ ሰርተናል ብለው ይፎካከራሉ። ግን የሚገርመው በአንድ ዓመት አንድ አስከሬን ማስነሳት የቻለ ጥበበኛ በምድር ላይ አልተገኘም እስከ ዛሬ ድረስ። እየሰማችሁኝ ነው? አንድ አስከሬን ማስነሳት ቢችሉ ኖሮ እውቀት እሱ ነበረ። መገዳደል እውቀት አልነበረም። አንድን አስከሬን የሚያስነሳ ግን በምድር ላይ አልተገኘም። ይጠፋፋሉ፣ ግን አንድ ሰው ከሞት መካከል ከሙታኑ መካከል አንድ ሰው ማስነሳት አልቻሉም። የሞተውን ያስነሳ የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። በቃ እውቀት ማለት እሱ ነው። ስለዚህ እውቀታችሁን ወደ ቤተ እግዚአብሔር ኑና ጥበባችሁን ውሰዱ። በጠገባችሁ ጊዜ እውቀት ልትጠግቡ ትችላላችሁ። እውቀታችሁን በጠገባችሁ ጊዜ እኔ ተምሬያለሁ እንዳትሉ፣ ምክንያቱም ነፍሳችሁን ማዳን ስለማትችሉ፣ በአፍንጫችሁ ያለውን እስትንፋስ መቆጣጠር ስለማትችሉ፣ የሆነ ነገራችሁ ከተነካ በኋላ ብሎ ካደረገ ነው የሚባለው። ከእናንተ የሚወጣውን ፈሳሽ እንኳ መቆጣጠር አትችሉ፣ መያዝም መልቀቅም አትችሉ። ከተያዘ በኋላ ምንም ማድረግ አትችሉ። Catheter ይግባለት ይባላል። ስቃያችሁን ታያላችሁ። ከዚህ በኋላ ምንም ልታደርጉ አትችሉም። ስለዚህ እውቀት ከተባለ ይሄን ሁሉ ተቆጣጥሮ balance አድርጎ የሚያኖረንን እግዚአብሔርን መከተል ድንቅ ነገር ነው። ወንድሞቼና አባቶቼ በቴሌቪዥኖቻችሁ ሄዳችሁ ስታዩ የአእምሮውን brain እንዴት እንደሚሰራ ቁጭ ብሎ ተንታኞች ይተነትናሉ። ቅዳሜና እሑድ ጤና ፕሮግራም ላይ ስትሄዱ የሰው አእምሮ ይሄን ይመስላል፣ እንዲህ ነው የሚሰራው፣ ልቡ እንዲህ ይሆናል፣ እንዲህ ነው የሚሰራው ይሏችኋል።
የእናንተ አእምሮ አንዷ ብቻ የሆነ ቦታ ላይ ከተዛባች ግን ሰውየው በጨጨ ይባላል እንጂ ሊመልሳቸው አይችልም። ታዲያ ይሄ ነው እውቀት። ወንድሞቼና አባቶቼ፣ እውቀትማ ከተባለ እንደነ ጻድቁ አቡነ ኪሮስ በእግዚአብሔር ቃል ኪዳን እውቀትን መቀበል ነው። አንድ ሰው ማህፀንሽ ተዘግቷል ተብላ ከተነገራት በኋላ በቃ አበቃ ካለች በኋላ ከሆስፒታል አዎ አብቅቷል ስትባል ትሄዳለች ወደ አቡነ ኪሮስ። ገድላቸውን ልሸከም ትላለች። ገድላቸውን ተሸክማ አንድ ያጣች ማህፀኗ ተበላሽቷል የተባለ ሶስት ወልዳለች። ክብር ምስጋና ለእግዚአብሔር። ይሄ ነው እውቀት ከተባለ። እንደዚህ አይነቱ እውቀት በምድር ላይ ገና አልተገኘም። በምድር ላይ ብዙ ፈላስፎች መጽሐፍትን ጽፈዋል። እንደ ኢንሳይክሎፒዲያ ያሉ ልዩ ልዩ መጽሐፍቶች አሉ። Guinness Book የሚባለው ሁሉን ነገር የተካተተበት ነው። ግን መውለድ ያቃታቸው ሰዎች ኢንሳይክሎፒዲያ እንደው ትንሽ ልዳበስና ልውለድ አይሉም። ይቻላል? ይቻላል? ንገሩ። አይቻልም። ይሄ የማን ጸጋ ነው? የማን ስራ ነው? የእግዚአብሔር ስራ ነው። ስለዚህ ወንድሞቼ በጠገባችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ። ለምን? የጠገባችሁ ጊዜ ሰይጣን በጥጋባችሁ ይገባና እስራኤላውያን እንዳደረጉት ታደርጋላችሁ። እስራኤላውያን ያደረጉት ምን ሆኑ መሰላችሁ? በመንገድ ላይ የሄዱ ድሮ የሚበሉትን ስጋ አሰቡ ነው የሚለው። የሚበሉትን ዱባ አሰቡ። እግዚአብሔር በየቀኑ የሚያዘንብላቸውን ከሰማይ የመጣውን እንጀራ ትተው፣ እንዳውም በኦሪት ዘጸአት ምዕራፍ 16 እግዚአብሔር የሰጣቸው እንጀራ እንደ ትኩስ የማር ቂጣ ይጣፍጥ ነበር ተብሎ ነው የተጻፈው። እናንተ የከተማ ልጆች ስለሆናችሁ ትኩስ የማር ቂጣ አታውቁም። ከፈለጋችሁ ሄዳችሁ ማጣጣም ትችላላችሁ። ግን እንደ ትኩስ የማር ቂጣ ይጣፍጣል። እሱንም ደግሞ አለ እግዚአብሔር በየቀኑ ያዘንብላቸው ነበረ። ዛሬ ሌላ ነገም ሌላ። ምን ብሎ አዘዛቸው? የምትለቅሙት ነገር በቀን ብቻ ይሁን፣ ማንም አብዝቶ አይልቀም፣ የሚበቃውን ብቻ ይልቀም አለ ነው የሚለው። ሰው ግን እግዚአብሔር ያለውን ትቶ ትርፍ እየለቀመ በጓዳ ያሳድር ነበረ። ጠማማ እኮ ነው ሰው እናንተ፣ በጣም እኮ ከባድ ነው። ጠዋት ሊበላ ሲሄድ ግን ይተላ ይሸት ይገማም ነበር ተባለ። ማን ስላልፈቀደ? ጉቦ ስትበሉ እንደዛ ነው የሚሆነው። በፍርድ አደባባይ ላይ ቁጭ ብላችሁ ጉቦ ስትበሉ ይገማል፣ ይሸታል፣ ይተላል። እናንተ በሚዛን የምታጭበረብሩ እዚህ ውስጥ ካላችሁ ነጋዴዎች ከሰበሰባችሁ በኋላ ይተላል፣ ይገማል፣ ደግሞም ይበላሻል። እንዲህ የሚያደርጉ ሁሉ የነሱ ያለውን የሚሰበስቡ ሁሉ አይበሉትም። በበርበሬ ላይ ቀይ አፈር እየጨመሩ በቅቤ ላይ ሙዝ እየጨመሩ የሚሸጡላችሁ ሰዎች፣ በጤፎቻችሁ ላይ ጄሶ እየጨመሩ የሚሸጡላችሁ ሰዎች፣ የሞተውን ስጋ እንደ ደህና አድርገው የሚሸጡ ሰዎች ይሰበስባሉ፣ ግን አይበሉም። ምናልባት በውስጣችሁ እናንተ እናቶ ገሌ እኮ እንዲህ አድርገው አጭበርብረው አደል እንደ ይሄን ሁሉ ፎቅ የሰሩት ይሄን ሁሉ መኪና የገዙት ትሉና ታሙ ይሆናል። ግን እንዳይመስላችሁ ገንዘቡ ከመጣ በኋላ ወዲያው በሽታው አብሮ ይመጣል። ከዛ ሆስፒታል ሄዱና ከዛሬ በኋላ ጨው እንዳትበላ፣ ነገ ሄዳ ስኳር እንዳትበላ፣ ከነገ በስቲያ ጮማ እንዳትበላ፣ ትንሽ ይቆያል እንጀራ እንዳትበላ። ከዛ በኋላ ምን ይብላል ሰውየው? መሽተትና መግባት የሆነው መትላት የሆነው አይደል? ከዛ በኋላ ምን ይበላል ታዲያ? ከዚያ በኋላ እኮ ይሄ ታነቀ ማለት ነው። ስለዚህ ጠቢቡ ሰለሞን እንደጻፈው ምን አለ? ለባለጸጋ ገንዘቡ ምን ዋጋ አለው? ሆዱ የታሰረ ባለጸጋና ቆንጆ ጃንደረባ ቆንጆ ሴት እንዳቀፈ ጃንደረባ ተመሳሳይ ናቸዋል። ሁለቱም ዋጋ የላቸውም፣ ጥቅም የላቸውም። ቢሰበስቡ እንኳ ለሰው ይሰበስባሉ ነው የተባለው። ስለዚህ ወንድሞቼና አባቶቼ ጠግበን ከእግዚአብሔር ጎዳና እንዳንለይ እግዚአብሔር ይጠብቀን። ይሄ መድኃኒት የመጣው በድንግል ማርያም በኩል ነው የመጣውን በአዲስ ኪዳን እየተማርን ያለ ነው። መና የተባለው ከሰማይ የወረደው መና የተባለው በየቀን እያደረ አዲስ የተባለው የማያረጅ ኢየሱስ ክርስቶስ ነው። አባቶቻችሁ መና በሉ ግን ሞቱ። አሁን ያለው መና የበላ ለዘላለም ይኖራል ተባለ። ምክንያቱም እመቤታችን ያስገኘችው መና ከሰማይ የወረደው መና ነው። ታዲያ ለምን እግዚአብሔር በየቀኑ መና ወረደላቸው ሲባል እስራኤላውያን እንደሚክዱ ስለሚያውቅ ለምን ካዳችሁ እግዚአብሔርን መና እያበላችሁ ብሎ ሰው ሲጠይቃቸው ያደረ ቢመግባቸው ኖሮ እንዲህ ይሉ ነበረ፣ እንዴ እግዚአብሔር እኮ ከዚህ በፊት ያደረ መና አብልቶን ነበረ፣ ስለዚህ ቂም አለን እግዚአብሔር ላይ ይሉ ነበረ። እሱን እንዳይሉ እግዚአብሔር በየቀኑ አዳዲስ እንጀራ መገባቸው ተባለ። እየሰማችሁኝ ነው አይደል?
አሁንም አዳዲስ እንጀራ ነው እየመገበን ያለው እግዚአብሔር። ስለዚህ ያ መና ግን አማናዊው መና አሁን የምናገኘው የምንበላውና የምንጠጣው መና ነው። እርሱ ደግሞ ዘላለማዊ ሕይወትን የሚያላብስ መና ነው። ለምንድን ነው ከአለት ላይ ውሃን አፍልቆ ያጠጣቸው ያላችሁ እንደሆነ ትውልዱ በትምህርት ይጥለቀለቅና ስለ ውሃ ከከርሰ ምድር ውሃ እንደሚወጣ መረዳት ይጀምራል። ስለዚህ አሉ አባቶቻችን ከከርሰ ምድር ያኔ እግዚአብሔር ከአፈር ውስጥ ውሃን አፍልቆ ቢያጠጣቸው ኖሮ ሲክዱት ምክንያት ያገኙ ነበረ። እኛ እኮ ጊዜ አጥተን ነው እንጂ መቆፈር አቅቶን ነው እንዴ? ይሄ ብርቅ ነው እንዴ? ይሉ ነበረ። እግዚአብሔር ግን ይህን ስለሚያውቅ አለ ከአለት ላይ መናን አፈለቀና አጠጣቸው። በሳይንስ ከአለት ላይ ውሃ መውጣት አይችልም። በሳይንስ water technology ምናልባት አርባ ምንጭ የተማራችሁ ሰዎች የሚወጣው አፈር ነው እንጂ የሚጠናው አለት አይጠናም። አለት ብትሰብሩት አለት ነው፣ ብትመቱት አለት ነው፣ ብትፈጩት አለት ነው። ከአለት ውስጥ ውሃ መውጣት አይችልም። እግዚአብሔር ግን አደረገው። ደግሞ ምን አሉ? እንዲያውም ያ አለት ትልቅ አለት አይደለም፣ በሄዱበት እየሰበሩ አልነበረም። ትንሽ ድቡልቡል የሆነች አለት ነበረች። እሷ ስትሰነጠቅ ውሃ መውጣት ጀመረ። እነሱ ወደ ታች ሲወርዱ እየተንከባለለች አብራ እየወረደች ታጠጣቸው ነበረ። ወደ ላይም ሲወጡ አብራ ዳገቱን እየወጣች ታጠጣቸው ነበረ። ክብር ምስጋና ለእግዚአብሔር ይሁን። ይሄን አሉ። ስለዚህ አባቶቼ እናቶቼ፣ የምንጠግበው ነገር ጠግበን እግዚአብሔር ላይ እግራችንን የምናነሳው ነገር አያዋጣንም። ስለዚህ ምን አለ በኦሪት ዘሌዋውያን ምዕራፍ 26 የመጨረሻው ጥቅሴ ነው። እኔ እግዚአብሔር አምላካችሁ ነኝ አለ እግዚአብሔር። እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ ጋር ብትሆኑ ከእናንተ ጋር እሆናለሁ፣ ደግሞም በምድራችሁ ላይ ዝናብን አዘንባለሁ፣ እኔም ደግሞ ምድራችሁን እባርካለሁ፣ በከተሞቻችሁ ውስጥም ተዘልላችሁ ደስ ብሏችሁ ትኖራላችሁ። እኔ እግዚአብሔር አምላካችሁ ነኝና እናንተ 10 ሆናችሁ 100 ጠላቶቻችሁን፣ 100 ሆናችሁ እልፍ ጠላቶቻችሁን ትነዳላችሁ። በምትኖሩበት ስፍራ በሙሉ በደስታ ትኖራላችሁ። የሰላምን እንቅልፍ እሰጣችኋለሁ ይላል። የምን እንቅልፍ? የሰላምን እንቅልፍ እሰጣችኋለሁ። ራስ እንጂ ጅራት አላደርጋችሁም። እኔ አምላካችሁ እግዚአብሔር ነኝና ከኔ ጋር ሁኑ ካለ በኋላ ከኔ ጋር ባትሆኑ ደግሞ አለ በረከቱን ሁሉ እነሳችኋለሁ፣ በያዛችኋቸው ነገር ሁሉ እፍንበታለሁ፣ እናንተም በረከትን ታጣላችሁ። ከዚያ በኋላ አለ ትልልቅ ዛፎች የራሳቸውን በዛፎቹ ላይ ያለውን ቅጠል ባረገፉ ጊዜ ቅጠሉ ከላይ ወርዶ ከመሬት ጋር ተጋጭቶ ኮሽ ሲል መደንገጥ ትጀምራላችሁ ነው ያለው። ስለዚህ እንዳንደነግጥ እግዚአብሔር ከኛ ጋር እንዲሆን እኛ ከእግዚአብሔር ጋር እንድንሆን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።